ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። አብራችሁን ቆዩ። በቅድሚያም በጊቤ ሸለቆ ብሔራዊ ፓርክ የሚደረጉ ህገወጥ የአደን ድርጊቶች አሁንም አለመቆሙ ተገለጸ። ከጉራጌ ዞን መዲና ወልቂጤ ከተማ 20 ኪሎ ሜትር ርቀት ላይ የሚገኘው ጊቤ ሸለቆ ብሔራዊ ፓርክ አሁንም ከፈተናዎች አለመላቀቁን ተገለጸ። ከሀገሪቱ ዋና ከተማ ከአዲስ አበባ 178 ኪሎ ሜትር ርቀት ላይ የሚገኘው ፓርኩ ማግኘት ያለበትን ያህል ትኩረት ያልተሰጠውም ብሔራዊ ፓርክ ነው ተብሏል። የሀገር ሀብት የሆነው ፓርኩ በቅርብ ርቀት ላይ የሚገኝ ቢሆንም የፌዴራል መንግስቱ በትኩረት ያሉበትን ፈተናዎች ለመቅረፍ ተደጋጋሚ ጊዜ ቢነሳም አሁንም ከፈተና አለመላቀቁ ይገለጻል። ሰፊና በውስጡ የተለያዩ አዕዋፍትና እንስሳት ያሉት በተፈጥሮ የታደለና ብዙሃን ጸጋዎች የያዘ ፓርክ መሆኑም ይነገራል። ከፍተኛ የቱሪስት ማዕከል ሊሆን የሚገባ ቢሆንም ወደ ፓርኩ ለጉብኝት የሚሄዱ ቱሪስቶችም እንደ ፓርኩ ታሪክና ቅርበት ግን ዝቅተኛ መሆኑ ይነሳል። ቀደም ሲል የፓርኩ አያያዝና ደህንነት በተመለከተም ጂኤንኤን ተከታታይ ዘገባዎች ሲሰራ ቆይቷል። ፓርኩ ላይ የተጋረጡ አደጋዎችና ዝርዝር ፈተናዎችን ሚዲያችን ሲያነሳ እንደነበር የሚታወስ ነው። ህገወጥ ሰፈራ፣ ህገወጥ የደን ጭፍጨፋ፣ ህገወጥ አደንና ሌሎች ፈተናዎች ፓርክ ውስጥ ከሚታዩ ፈተናዎች በሚል በተለያየ ጊዜ የሚነሱ ችግሮች ናቸው። አዲሱ ክልል ከተመሰረተ በኋላ በክልሉ አመራሮች ዘንድ የፓርኩ ፈተናዎች በዝርዝር መነሳቱን ጂኤንኤን ሲዘግብ ቆይቷል። ከተወሰዱ እርምጃዎች አንዱ ፓርኩ በአዲስ አመራር እንዲመራ ነበር። በዚህም አንዳንድ የመነቃቃት ምልክቶች የታዩ ቢሆንም በዘላቂነት የፓርኩ ችግሮች የሚፈቱ ግን አይደሉም ተብሏል። ቀደም ሲል የነበሩ ችግሮች አሁንም አሉ ይላሉ የጂኤንኤን ምንጮች። በፓርኩ ዙሪያ ህገወጥ ሰፈራ አለ። በዚህ ጉዳይ የተወሰደ ዘላቂ መፍትሄ የለም ተብሏል። በህገወጥ መልኩ የሰፈሩትን ሰዎች የሚጠቀሙት እንጨትና ሌሎች ነገሮች ሁሉ ከፓርኩ ውስጥ ነው ተብሏል። ፓርኩ ሰፊ ስለሆነ የሚደረግለት ጥበቃና እንክብካቤ ወሳኝ ቢሆንም በውስጡ ሰዎች እንደፈለጉ ሲዘዋወሩ፣ የፈለጉትን ሲያደርጉ ይታያሉ ተብሏል። በዋናነት በፓርክ ውስጥ የሚገኙ ብርቅዬ እንስሳት ላይ የተደቀነው ፈተና አለ ያሉት ምንጮች ህገወጥ አደንን ይጠቅሳሉ። አዳኞች ሆን ብለው ለአደን የሚሄዱ አሉ። ይህን ለማስቆም የሚሰሩ ስራዎች ስለሌለ የፓርኩ ፈተና ሆኖ ቀጥሏል አሉ። ወደ ፓርኩ የሚሄዱ ቱሪስቶችና ጎብኚዎች ቀደም ሲል ከነበረው አሁን የተሻለ ቢሆንም በቂ የሚባል አይደለም ተብሏል። ፓርኩ ከጉብኝት ባሻገር ለምርምርና ለጥናት የሚያገለግል መሆኑ ይነገራል። በዚህም ወልቂጤ ዩኒቨርሲቲ የተወሰኑ ጥረቶች ሲያደርግ መታየቱም ይነሳል። ከአካባቢው አልፎ ለሀገር በዓለም አቀፍ ደረጃ መታወቅ የሚችል ገቢና ሌሎች ግብዓቶች ማምጣት የሚችለው ግቤ ሸለቆ ብሔራዊ ፓርክ በትኩረት ማነስ ምክንያት አሁንም ከነችግሩ ይገኛል ተብሏል። ኢትዮጵያ ከአንድ ዓመት ገደማ የዲፕሎማሲያዊ መሻከር በኋላ በሶማሊያ አዲስ አምባሳደር መሾሟን ተሰማ። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የሆኑት አብዲ ሰላም አብዲ አሊ በሞቃዲሾ በሚገኘው የሚኒስቴሩ መስሪያ ቤት በሶማሊያ የኢትዮጵያ አምባሳደር ሆኖ የተሾሙትን የሱሌማን ደዴፎ የሹመት ደብዳቤ ተቀብለዋል። ሚኒስቴሩ አዲስ የተሾሙትን አምባሳደር በመቀበል በሁለቱ ጎረቤት ሀገራት መካከል ያለውን የሁለትዮሽ ግንኙነት ማጠናከርና ትብብርን ማሳደግ አስፈላጊ መሆኑን አጽንኦት ሰጥተዋል ተብሏል። በሶማሊያ አዲሱ የኢትዮጵያ አምባሳደር የተሾሙት በጥቅምት ወር 2017 ዓ.ም ሶማሊያ አንድ ኢትዮጵያዊ ዲፕሎማትን ከዲፕሎማሲያዊ ሚናቸው ጋር በማይጣጣም መልኩም ተሰማርተዋል ስትል ሀገሪቱን ለቀው እንዲወጡ ማዘዟን ተከትሎ በሁለቱ ሀገራት የነበረው ዲፕሎማሲያዊ ግንኙነት ከሻከረ በኋላ ነው። የኢትዮጵያ አየር መንገድ አውሮፕላኖችና የመለዋወጫ ዕቃዎች ለሩሲያ ለማከራየት ስምምነት ላይ ደርሷል መባሉን ፍጹም ሐሰት ነው ሲል አስተባበለም። የኢትዮጵያ አየር መንገድ በአሜሪካና በአውሮፓ ማዕቀብ ምክንያት የአቪዬሽን ችግር ለገጠመው ለሩሲያ አየር መንገድ ዘመናዊ አውሮፕላኖችንና የመለዋወጫ ዕቃዎችን በኪራይ ለማቅረብ ውይይት እያደረገ ነው መባሉን ፍጹም ሐሰት ነው ሲል አስተባብሏል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በሰጡት መግለጫ አየር መንገዱ በሁለት ምክንያቶች ለሩሲያ አየር መንገድ ለማከራየት ሀሳብ እንደሌለው ገልጿል። እኛ አውሮፕላን የሚያስፈልገን ሰዓት ነው እንኳን ልናከራይ፣ በተጨማሪም በየሀገሩ ስንበር የየሀገሩን ሕግ ስለምናከብር እና ከአሜሪካ ጋር ቁርኝት ስላለን የአሜሪካን ሕግ እናከብራለን ብሏል። ከዚህ በተጨማሪም የኢትዮጵያ አየር መንገድ በኤርትራ አየር መንገድ የተያዘበትን ገንዘብ አሁንም አለመለቀቁን ገልጸው፣ ነገር ግን በፍርድ ቤት ሄደን ለማስለቀቅ ሙከራ አድርገን ነበር፣ ግን አልተቻለም። ስለዚህ የፖለቲካ ውሳኔ ይኖርበታል ብለዋል። አክለውም አየር መንገዱ በኤርትራ አየር ክልል እየበረረ መሆኑም ገልጿል። ዋና ስራ አስፈጻሚ የኢትዮጵያ አየር መንገድ የ2017 በጀት ዓመት አፈጻጸም አስመልክቶ ሲናገሩም አየር መንገዱ በበጀት ዓመቱ ከ19 ሚሊዮን በላይ የሀገር ውስጥና የውጭ መንገደኞችን በማጓጓዝ 7.6 ቢሊዮን ዶላር ገቢ ማግኘት መቻሉን አስታውቋል። ኢትዮጵያ ካናዳን ጨምሮ ከየትኛውም የአውሮፓ ሀገር ጋር የሁለትዮሽ የስራ ስምሪት ስምምነት አላደረገችም ተባለም። የስራና ክህሎት ሚኒስቴር ለየትኛውም የጉዞ ወኪል ወይም ኤጀንሲ የሁለትዮሽ ስምምነት ወዳልተፈጸመባቸው ሀገራት ዜጎችን ለስራ እንዳያሰማራም የሰጠው ውክልናም ሆነ ፍቃድ አለመኖሩን አስታውቋል። ካናዳን ጨምሮ ህጋዊ ስራ ስምሪት የሁለትዮሽ ስምምነት ወዳልተደረገባቸው የተለያዩ ሀገራት ለስራ እንልካለን የሚሉ ሐሰተኛ ማስታወቂያዎች በማህበራዊ ትስስር ገጾች በስፋት እየተዘዋወሩ ይገኛሉ ሲል ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ አስታውቋል። እነዚህን ህገወጥ ኤጀንሲዎች ገንዘብ ከማጭበርበር ባለፈ ለህገወጥ የሰዎች ዝውውር፣ የጉልበት ብዝበዛ፣ ጾታዊ ጥቃትና መሰል የከፋ ማህበራዊና ኢኮኖሚያዊ ቀውስ የሚዳርግ በመሆኑ ሁሉም በንቃት እንዲከታተለው አሳስቧል። ሚኒስቴር መስሪያ ቤቱ ሐሰተኛ አጭበርባሪ የውጭ ሀገር ስራ ስምሪት ማስታወቂያዎች ዋነኛ መለያቸውም ይፋ አድርጓል። በዚህም የቅድሚያ ክፍያዎችን እንዲከፍሉ በማለት የቪዛ፣ ለስራ ማስኬጃ፣ ለሕክምናና ሌሎች ገንዘብ መጠየቅ፣ ለቀላል ስራዎችና አማላይ ጥቅማ ጥቅምና በከፍተኛ የደሞዝ መጠን እንደሚያስቀጥር ቃል ይገባሉ። ፈጣን ውሳኔዎችን እንዲያደርጉ ግፊት ያደርጋሉ። ሐሰተኛ የሆነና ከስራና ክህሎት ሚኒስቴር የተሰጠ ፍቃድ ወይም ውክልና አለን በሚል ሰነዶችን ያሳያሉ ተብሏል። በሌላ በኩል በተለያዩ የውጭ ሀገር ቁጥሮች እየደወሉ አጭበርባሪነታቸው እንዳይታወቅ ጥረት ማድረግና ወጥመዳቸው ውስጥ ያስገቧቸውን ዜጎች በአካውንት ብር እንዲያስገቡ ካደረጉ በኋላም አድራሻቸውን እንደሚሰውሩ አስታውቋል። የስራና ክህሎት ሚኒስቴር ህጋዊና ደህንነቱ የተረጋገጠ የውጭ ሀገር ስራ ስምሪት ለመዘርጋት ባደረገው ጥረት የሁለትዮሽ ስምምነት የተፈራረመው ከሳውዲ አረቢያ፣ ከተባበሩት አረብ ኤሚሬትስ፣ ከዮርዳኖስ፣ ከሊባኖስ፣ ከኳታርና ከኩዌት ብቻ መሆናቸውንም አስታውቋል። በኦሮሚያ ክልል የምዕራብ አርሲ ዞን ኮኮሳና ነንሰቦ ወረዳዎችና የሲዳማ ክልል አዋሳኝ አካባቢዎች ባለፈው አርብ በተቀሰቀሰ የድንበር ግጭት ሁለት ሰላማዊ ሰዎች ሕይወታቸው ማለፉንና በሰባቱ ላይ አካላዊ ጉዳት መድረሱን ቢቢሲ ዘግቧል። ጥቃቱን ያደረሱት ከሲዳማው ጉራ ወረዳ የተሻገሩ ታጣቂዎች መሆናቸውንና ጥቃቱን ተከትሎ ነዋሪዎች መፈናቀላቸውን ዜና ምንጩ ጠቅሷል። ታጣቂዎቹም ነዋሪዎቹ ባፈናቀሉበት ቦታ ላይ ለመስፈር አስበው እንደነበርም ምንጮቹ ተናግሯል። ከአሁን ቀደም ከምዕራብ አርሲ ዞን ተሻግረው በአካባቢው ሰፍረው የነበሩ ሰዎች በፍርድ ቤት ትዕዛዝ እንዲመለሱ ተደርጎ እንደነበርም ተገልጿል። በዚህ አካባቢ ተደጋጋሚ ግጭቶችና አለመግባባቶች እንደሚስተዋሉ ዘገባው ጨምሮ ገልጿል። የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ሰላም።